ከመንግስት አፈትልኮ የወጣ ፋኖን የተመለከተ ሰነድ በእጅጉ አገዛዙ ፋኖንና የአማራ ሕዝብን ለመምታት እየሄደበት ያለውን ርቀት ቁልጭ አድርጎ የሚያሳይ ነው። ፋኖ ላይ እንደ አዲስ ዘመቻ ለመክፈት ያሰበው የብልጽግና መንግስት ጦር ሜዳ ካሉ ተዋጊዎች ጨምሮ እስከ ተራ የአማራ ተወላጆች ላይ ያነጣጠረ ጥቃት ሊሰነዝር መሆኑን ሾልኮ የወጡ መረጃዎች ያሳያሉ። ፋኖ እያካሄደ ያለውን የደፈጣ ውጊያ ለመከላከል በቴክኖሎጂ የታገዘ ለይቶ ማጥቃት እንዲፈጸም እቅድ ወጥቷል። አማራው ላይ ጦርነት የከፈተው የብልጽግናው መንግስት እስካሁን ባደረጋቸው ጦርነቶች መሸነፉን በማመኑ ምክንያት የስትራቴጂ ለውጥ አድርጓል። መከላከያው በአማራ ክልል በከፈተው ጦርነት ብዙ የሞራልና ቁሳዊ ኪሳራ ስለደረሰበት ፋኖን በሚሊሻውና በአድማ ብተና ለመዋጋት ወስኗል። በተለይም አካባቢውን የሚያውቁ ሰዎችን መጠቀም ያስፈልጋል ይላል ሰነዱ። Republican Guard በአማራ ክልል ከተሞች ላይ እርምጃን እንዲወስድም ትዕዛዝ ተሰጥቶታል። ሰነዱ መከላከያው በአማራ ክልል ላይ እያደረገ ባለው ውጊያ መሰላቸቱንም ይገልጻል። ስለዚህም የኪነት team ተዘጋጅቶ ግንባር ድረስ ሄዶ በታዋቂ አርቲስቶች የሚዘጋጅ ሙዚቃ እንዲኖር በስትራቴጂው ላይ ተቀምጧል። ለመስመራዊ መኮንኖች የማበረታቻ ድጋፍ እንዲሰጥም ያዛል። በዚህ ሳያበቃ እጅ ለመስጠት በሞከሩና ለመኮብለል ባሰቡት ላይ የግድያ እርምጃ እንዲወሰድ ያዛል። የማህበራዊ ሚዲያ ላይ ስለሚወሰዱ እርምጃዎች ሰነዱ ሰፊ ስትራቴጂን ይዞ ወጥቷል። የቡድኑን የፌስቡክ ሰራዊት በመለየት እርምጃ መውሰድ አንዱ ነው። በዩቲዩብ ላይ ስለ ፋኖ በሚዘገቡ ላይ በጥናት ለይቶ መምታትንም ሌላኛው እርምጃ ነው። ፋኖን ይገልጻሉ የተባለ ነገር ያደረገ ያስደረገ እርምጃ ይወሰድበታል። በዚህ እቅድ ውስጥ ግሮሰሪዎችና መጠጥ ቤቶችም ተካተዋል። ይህ ብቻ አይደለም። ህዝባዊ ውይይት በማድረግ ፋኖን የሚደግፉትን በመለየት እርምጃ መውሰድም አንዱ እቅድ ነው። በመሆኑም አርሶ አደሩም ሆነ የፋኖ ደጋፊ ኃይል መንግስት ሐሳብ ስጡ ብሎ እርምጃ ሊወስድባችሁ ስለሆነ ጥንቃቄ አድርጉ። መንግስት ፋኖ ሁሌም እንደምላችሁ ፋኖን ሴት ደፋሪ፣ ገዳይና ዘራፊ ለማድረግ ዘመቻው በይፋ ተጀምሯል። ሰሞኑን በደራ ፋኖ ሰው አረደ ተብሎ ሁለት የማይገናኙ ጉዳዮችን በማገናኘት የተሰራው ፕሮፓጋንዳ የዚህ ስትራቴጂ አካል ነው። ፋኖ ሰው አረደ ብለው እልም ያለውን ቅጥፈትና እነ አያና የተባሉ ዲጂታል ብልጽግናዎች ሲፋጩ የዋሉት በዚህ ምክንያት ነው። ፋኖን የኦርቶዶክስ ተዋሕዶ ተከታይ ብቻ በማድረግ በሙስሊሙ ማህበረሰብ ለማስጠላት ሰፊ የፕሮፓጋንዳ ዘመቻ ይካሄዳል። በተለይም ፋኖ ሙስሊሞችን አጠቃ፣ ፋኖ የሙስሊም ጠላት ነው የሚል ፕሮፓጋንዳ በቅርቡ ተሰርቶ በሚዲያዎች ይለቀቃል። መንግስት በጎንደር እንደተደረገው አይነት ጥቃት በመፈጸም ፋኖን በህዝበ ሙስሊሙ ለማስጠላት ሰፊ ስራ ይጀመራል። ለዚህም ትልልቅ ስም ያላቸው ኡስታዞች ተመልምለው ስምሪት እየተሰጣቸው መሆኑም መረጃዎች ይጠቁማሉ። ሌላ ያሳቀኝ የብአዴን መግለጫ ነው። መግለጫው ፋኖን ህብረ ብሔራዊ አንድነትንና የህዝብ አብሮነትን የማይቀበል ኋላ ቀር ነው ይላል። ይገርማል። የብልጽግና doctrine ን የማይቀበል በሙሉ ጽንፈኛ ኃይል ነው። ብልጽግናዎች የሀሳብ ብዝሃነት፣ የሃይማኖት ብዝሃነት፣ እጅግ ብዙ አይነት ልዩነቶችን ደፍጥጠው ሲያበቁ ደግሞ ሌላው ኋላ ቀር ለማለት ይደፍራሉ። ከብልጽግና በላይ ኋላ ቀር ፓርቲ የለም። የዓለምን ሂደት እንኳን የማይረዳ የወያኔ ምልምል ተራ ካድሬዎች ስብስብ እንደ ብልጽግና አላየሁም። ይህ ብቻ አይደለም። ፋኖን ጽንፈኛ ይላሉ። የመንግስት ካድሬ ደደብ ካልሆናችሁ በቀር ጽንፈኛ ብላችሁ የፋኖ ስም አታስቡትም ነበር። ፋኖ የክብር ስም ነው። ፋኖ ኢትዮጵያዊነት መለያ ነው። ፋኖነት አርበኝነት ነው። ጽንፈኛ የሚል ቃል ከፋኖ ጎን መጠቀም አንድም የባንዳ ልጅነትን ሌላም ቆሻሻነትን የሚያሳይ ነው። ፋኖ ክቡር ነው። የዛሬ ቆይታዬን በወንድሜ አሳየ ደርቤ የፋኖን እውነት ቁልጭ አድርጋ በምትገልጸው ግጥም ልሰናበታችሁ። አፈር ገፍቶ እንዳይኖር አምርቶ እንዳይበላ እርሻው ድረስ መጥተህ ከወረርከው ኋላ ሁልጊዜ ቀረርቶ፣ ሁልጊዜ ሽለላ፣ ሁልጊዜ ፉከራ ብለህ ያሾፍክበት አራሹ ታጋሹ ነፍጠኛው አማራ እልፍ ዓመት አስቦ ለክቶ መዝኖ የፈጸምከውን ግፍ ጦርህን ተንትኖ ሂሳብ ሊተሳሰብ ያው መጣልህ ፋኖ። ስትዘርፍ ስትጨፈጭፍ የከረምከው ባንዳ ውዝፍ ሂሳብ ካለህ ያልተከፈለ ዕዳ ታጣቂህን አቅርብ ጉጀሌህን ደርድር። አማራ ጦር እንጂ መች ያስፈራዋል ጦር።
ፋኖ ፋኖ ኧረ ፋኖ ፋኖ ጥቅሱ ሲነጉ የፈሪ ልምደኛ ለፊት ተጋዳይ ፋኖ እንደ መጋኛ ኧረ።
ተው በሉ ያምባለ ሁሉ ሰጠው ለነፋስ አንጓሉ አንጓሉ።